ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን ዘወትር በዚህ ሰዓት ወደ እናንተ የሚደርሰው የሀገር ቤትና የባህር ማዶ ስፖርታዊ መረጃዎቻችንን ከአሁን ሰዓት ጀምሮ ወደ እናንተ እናደርሳለን። ለዛሬ ለተሰኞ ነሐሴ 5 2017 ዓ.ም የተለያዩ ስፖርታዊ መረጃዎች ተሰናድቷል። የመረጃዎቹ አዘጋጅ ገዛኸኝ ዱላ ነኝ። የካሜራ ባለሙያችን ፍቃዱ ወልደተንሳይና እንደዚሁ ኤዮናስ ከኛ ጋር ቆይታ የሚያደርጉ ነው የሚሆነው። እስከ መረጃ ሰዓት ፍጻሜያችን ድረስ አብራችሁን ቆዩ። ተመልሰን እንመጣለን። ወደ ቀዳሚው የሀገር ቤት ስፖርታዊ መረጃችን ስናልፍ አትሌቲክስን ነው ቀዳሚ የምናደርገው። 20ኛው የዓለም አትሌቲክስ ሻምፒዮና የውድድር መድረክ በኤሽያዊቷ ሀገር ቶኪዮ አዘጋጅነት እንግዲህ ጅማሮን ያደርጋል። በጃፓን ነው የሚከናወነው። በውድድር መድረኩ ላይ ከሚጠበቁ ሀገራቶች መካከል ኢትዮጵያ አንደኛዋ ናት። ኢትዮጵያ ደግሞ እንግዲህ ምርጫዋን በማድረግና ሚኒማ ያሟሉ ለውድድሩ የተለያዩ አትሌቶች በተለያዩ ርቀቶች እንደዚሁ በቬልቪው ሆቴል ቆይታቸውን እያደረጉ ነው የሚገኙት። ልምምዳቸውን በመስራት ላይ ይገኛሉ። ከተለያዩ በውድድር መድረኩ ላይ ከሚሳተፉ አትሌቶች ጋራ ናሁ ስፖርት በየጊዜው ቆይታ ያደርጋልና እዛ አካባቢ እዛ መንደር ላይ ያለው የልምምድ ሁኔታ በጥሩ ሁኔታ እየተቀላጠፈ እንዳለ እየተገለጸ ነው የሚገኘው። አንድ ወር ብቻ ነው የሚቀረው ውድድሩ ጅማሮን የሚያደርገው ማለት ነውና ይህንን ውድድር በአሸናፊነት ለመወጣት ወይም ደግሞ በውድድር መድረኩ ላይ የተለመዱትን የወርቅ፣ የብርና የናስ ሜዳሊያዎችን ለማስገኘትና የበላይነታቸውን ለማሳየት እንግዲህ ኢትዮጵያኖች በየርቀቱ ጥሩ ዝግጅት እያደረጉ እንደሚገኙ አሰልጣኞቹ በተደጋጋሚ ለናሁ ስፖርት እየተናገሩ ነው የሚገኙት። ነገር ግን አሁን ደግሞ የጉዳት ሁኔታዎች ደግሞ ምናልባት በዚህ ውድድር መድረክ ላይ በወርቅ ሜዳሊያ የሚጠበቁትን አትሌቶችን እንደዚሁ እያራቀ እንደሚገኝ እየተገለጸ ነው የሚገኘው። አስቀድሞ በወንዶች የ2024ቱ የፓሪስ ኦሎምፒክ የወርቅ ሜዳሊያ አሸናፊ አትሌት ታምራት ቶላ በጉዳት ምክንያት በዚህ ውድድር መድረክ ላይ እንደማይሳተፍ ሲገለጽ እንደነበር እናስታውሳለን እና ከዛ በኋላ ሌሎችም አትሌቶች እንደዚሁ በተመሳሳይ ለምሳሌ በዚሁ በማራቶን ውድድር የሚወዳደረው አትሌት ሚልኬሳ መንገሻ እንደዚሁ በጉዳት ምክንያት ወይም ደግሞ ሕመም አለበት፣ የአስም ህመም በሚል አትሌቲክስ ስፖርት ነው ይህንን አትሌቲክስ ስፖርት official ነበር ይፋ ያደረገው ማለት ነው እና በዚህ ምክንያት ለፌዴሬሽኑ አስፈላጊ የሆኑ ማስረጃ፣ የህመም ማስረጃ በማቅረብ እንግዲህ በዚህ የውድድር መድረክ ላይ ለመሳተፍ እዛ ካለው መልክዓ ምድር ሞቃታማ ስለሚሆን በዛ የውድድር መድረክ ላይ መሳተፍ እንደሚቸገር እንደዚሁ ማሳወቁ ይታወቃል። ሌላው እንደዚሁ ትላንትና በስቲያ ጀምረው ደግሞ የሚወጡ መረጃዎች እንደዚሁ በሴቶቹ ደግሞ ያለምዘርፍ የኋላው በተመሳሳይ በግል ጉዳይ ባልታወቀ ሁኔታ በውድድር መድረኩ ላይ እንደማትሳተፍ እየተገለጸ ነው የሚገኘው ማለት ነው። በግል ጉዳይ ተብሏል። እንግዲህ የሀገር ጉዳይ ነው ይቀድማል ብለን የምናስበው እንዴት እንደሆነ እኔ እንጃ። ከዚህ ቀደም አትሌት ትዕግስት አሰፋ በበርሊን ማራቶን ትሮጣለች ተብሎ አሁን ካላት condition አንጻር በዛ የውድድር መድረክ ላይ ብትሮጥ ምናልባት ጥሩ ሪከርድ ታስመዘግባለች ተብለው ከሚጠበቁ የዓለማችን አሁን ላይ ካሉ ትልልቅ የማራቶን እንስት አትሌቶች መካከል አንደኛዋ ናትና እሷ ግን የሀገር ሰንደቅ ዓላማ ይበልጣል በማለት በዚህ ውድድር መድረክ ላይ ለመሳተፍ የበርሊን ማራቶን ውድድርን ከአሰልጣኟ ጋር በመነጋገር እንደሰረዘች እየተገለጸ ነው የሚገኘውና አትሌት ያለምዘርፍ የኋላው ደግሞ አልታወቀም ምክንያቱ። ይሄ ደግሞ ለስፖርት ቤተሰቡ ምናልባት እሷንም ቅሬታ ውስጥ እንዳይከት ትክክለኛው ነገር አሳማኝ ከሆነ ለስፖርት ቤተሰቡ ይፋ ቢደረግ መግለጽ እንደማትፈልግ ነው እንግዲህ በተደጋጋሚ እኛም ለማጣራት ባደረግናቸው ጥረቶች አልተሳካልንም ማለት ነውና እዛ አካባቢ ያሉ አሰልጣኞችም ይሆኑ ጓደኞቿ እንግዲህ በግል ምክንያት እንደሆነ ነው እየገለጹ የሚገኙት ማለት ነውና የግል የመንግስት የሚባል ጉዳይ አለ ወይ? በሀገር ጉዳይ ነው ዋናው ነገር። ስለዚህ ወጣት አትሌት ናት፣ ብዙ ነገር እየሰራች ትገኛለች በግሏም እንደዚሁም ሀገርም ወክላ በምትወዳደርባቸው ውድድሮች ላይ ማለት ነው። አሁን ካላት ደግሞ ወቅታዊ ሁኔታ አንጻር በዚህ መድረክ ላይ ብትወዳደር አብዛኛ ኢትዮጵያን አትሌቶች ብቻ ሳይሆኑ በዓለም አቀፍ ደረጃ ያሉ ትልልቅ አትሌቶች የሚመኙት የውድድር መድረክ ነው። እንደሚታወቀው ዓለም አትሌቲክስ ሻምፒዮናና ኦሎምፒክ የማይደራደሩባቸው፣ በግል የውድድር መድረኮች የማይለውጧቸው ትልቅ የውድድር መድረክ ነውና እዚህ የውድድር መድረክ ላይ ምን አይነት የግል ጉዳይ ቢገጥማት ነው ላትሳተፍ የቻለችው? ምክንያቱም urgent የሆኑ ጉዳዮች ቢሆኑ 2-3 ቀን ምናልባት ይሄ አስቸኳይና የግል ጉዳይ ሊባል ይችላል። ገና ውድድሩ ሊከናወን ወደ አንድ ወር በላይ ቀናቶች አሉ። ያው ማራቶን ደግሞ ምናልባት የመጨረሻው ቀን ነው ሊደረግ የሚችለውና እንደዚህ እንደዚህ አይነት ጉዳዮች ትንሽ አትሌቷን ጥያቄ ውስጥ እየከተተ ነው የሚገኘው። ትክክለኛውና ለስፖርት ቤተሰቡ መላው ኢትዮጵያ ሕዝብም ስለሚጠብቃቸው አትሌቶቹን አሳማኝ ከሆነ ለስፖርት ቤተሰቡ ቢታወቅ የተሻለ ነው። በሌላውም ዓለም እንደምንመለከተው እንግዲህ ስፖርተኞች የተለያየ የግል ጉዳይም ቢገጥማቸው ለስፖርት ቤተሰቡ ከህመም ጋር የተያያዙ ሀዘን በሚሆንበት ሰዓት ላይ ሩጫውን ሮጦ ውጤት ለማምጣት በማይቻልበት condition ላይ የግድ ይሩጡ አይባልም እና እንደዚህ አይነት ጉዳዮች ሲገጥማቸው ግን ራሳቸውንም ነፃነት እንዲያላብሳቸው ውሳኔያቸውንና የገጠማቸውን ነገር ለስፖርት ቤተሰቡና ለኢትዮጵያ ሕዝብ ይፋ ቢያደርጉ የሚል ሀሳብ አለን እንደ ናሁ ስፖርት ማለት ነው። እንግዲህ በዚህ ምክንያት ሌላ ተጨማሪ አትሌት ጥሪ እንደቀረበላት ነው እየተገለጸ የሚገኘው። አትሌት ሄቨን ኃይሉ ተጠባባቂ ተይዛለች። ከዛ ባለፈ ደግሞ ሶስተኛ አራተኛ ደረጃ ላይ ተይዛ ተጠባባቂ የነበረችው እንደዚሁ ትዕግስት ከተማ ደግሞ በውድድሩ ላይ እንደምትሳተፍ እየተገለጸ ነው የሚገኘው ማለት ነው። ለሁሉም እንግዲህ አማኔ በሪሶ በተጋባዥነት የአለፈው ዓመት የዚህ መድረክ ሻምፒዮና ስለሆነች በቀጥታ ነው የምታልፈው፣ ምንም ማጣሪያና ወይም ደግሞ ሚኒማ ማሟላት ሳይጠበቅባት ማለት ነው። ሁለተኛውን የዓለም የማራቶን ክብረ ወሰን ባለቤቷ እንደዚሁ ትዕግስት አሰፋም በተመሳሳይ በዚህ ውድድር መድረክ ላይ ትሳተፋለች። ሱቱሜ አሰፋ አለች። ትዕግስት ከተማ ደግሞ አሁን ያለምዘርፍ የኋላው በዚህ ውድድር መድረክ ላይ ለመሳተፏን መግለጿን ተከትሎ ወደ ውድድሩ ስፍራ የምታቀናና በውድድር መድረኩ ላይ የምትሳተፍ ነው የሚሆነው ማለት ነው። ኤቨን ኃይሉ ቀደም ሲል እንደገለጽኩላችሁ በተጠባባቂነት ወደ ጃፓን ቶኪዮ የምታመራ የረጅም ርቀት የማራቶን ተወዳዳሪ ኢትዮጵያዊት አትሌት ትሆናለች ማለት ነው። እንግዲህ ከአንድ ወር በኋላ በወርሃ መስከረም በኢትዮጵያ ቀን አቆጣጠር እንደዚሁ በጃፓን ቶኪዮ ጅማሮን ያደርጋል 20ኛው የዓለም አትሌቲክስ ሻምፒዮና የውድድር መድረክ ላይ ማለት ነው። ከወዲሁ ናሁ ስፖርት እንደ ሁልጊዜውም በኢትዮጵያን አትሌቶች በዚህ የውድድር መድረክ ላይ እጅግ በጣም የተሳካና ወርቃማ ድልን እንዲጎናጸፉ ከወዲሁ እንመኛለን። ዝግጅቱን በጥሩ ሁኔታ እየሄደ ነው የሚገኘው። አዳዲስ ነገሮች ደግሞ ሲኖሩ የአትሌቲክስ ልዑክ ቡድኑ ወደ ጃፓን ከመጓዙ በፊት ደግሞ የተለያዩ ቆይታዎች ይኖራቸዋል ብለን እናስባለን ከጣቢያችን ጋራ። እነዚህን በተከታይነት ወደ እናንተ እናደርሳለን። ሌላኛው የሀገር ቤት ስፖርታዊ መረጃችን የሚሆነው በካፍ ኮንፌዴሬሽን ካፕ የውድድር መድረክና በካፍ ቻምፒየንስ ሊግ የውድድር መድረክ ላይ እንደዚሁ ውድድራቸውን የሚያደርጉት ኢትዮጵያ መድንና ወላይታ ድቻ እግር ኳስ ክለብ ተጋጣሚዎቻቸውን አግኝቷል ወይም አውቀዋል። በቀጣይ እንግዲህ ከመስከረም ጀምሮ ጨዋታዎቹ የቅድመ ማጣሪያ ጨዋታዎች እንደሚደረጉ እየተገለጸ ነው የሚገኘው። ኢትዮጵያ መድን እግር ኳስ ክለብ እንግዲህ የኢትዮጵያ ፕሪሚየር ሊግ የ2017 ዓ.ም የውድድር ዘመን ሻምፒዮና እንደነበረ እናስታውሳለን። ወላይታ ድቻ እንደዚሁ በተመሳሳይ ያው ሲዳማ ቡና ነበረ በኢትዮጵያ ዋንጫ 2017 ዓመተ ምህረት ላይ ሻምፒዮና የነበረው። ነገር ግን ያልተገባ ወይም ደግሞ መሰለፍ ያልነበረባቸው ቅጣት ላይ የነበሩ ተጫዋቾችን አሰልፏል በሚል የኢትዮጵያ እግር ኳስ ፌዴሬሽን እንግዲህ ዋንጫውን ከሲዳማ ቡና ወደ ወላይታ ድቻ መስጠቱ ይታወሳልና ይህንንም ተከትሎ ወላይታ ድቻ ኢትዮጵያን ወክሎ በዚህ በያዝነው የ2025/26 የካፍ ኮንፌዴሬሽን ካፕ የውድድር መድረክ ላይ ሀገርን ወክሎ የሚሳተፍ ነው የሚሆነው። ከሊቢያው ቡድን ጋር እንደዚሁ እንደሚደርሰው ተደልድሏል ማለት ነው። እሱን ካለፈ ደግሞ ከዚህ በፊትም 2010 ላይ እናስታውሳለን ከግብፁ ክለብ ፒራሚድ ላይ ያኔ እንኳን ከዛላሚክ ጋር ነበረ ጨዋታውን ያደረገው። አሁን እንደዚሁ ከግብፁ ከሌላኛው ክለብ ፒራሚድ ጋር ጨዋታውን የሚያከናውን ይሆናል ተብሎ እየተገለጸ ነው የሚገኘው ማለት ነው። እና ሁለቱም እንግዲህ ጠንካራ ዝግጅት ማድረግ ይጠበቅባቸዋል። ብዙ ጊዜ እንደምናስታውሰው በኢትዮጵያ ፕሪሚየር ሊግ ላይ ሻምፒዮና የሚሆነው ክለብ ከመጀመሪያው ዙር ሲወጣ እንመለከታለን። አሁን ደግሞ ካፍ በዚህ በካፍ ኮንፌዴሬሽን ካፕ የውድድር መድረክና በቻምፒየንስ ሊጉ ላይ የሚወዳደሩ ክለቦች በተሳትፏቸው የሚያገኙት ገንዘብ አለ። እንደገና አንደኛውን ዙር አልፈው ወደ ሌላኛው የማጣሪያ ዙር ደግሞ በሚያልፉበት ሰዓት ላይ እንደዚሁ ጉርሻውና ክፍያው ከፍ እያለ ነው የሚሄደውና ወደዚህ ወደ ሀገር ቤት ሲመጣ ደግሞ አሁን ከመንግስት በጀት መላቀቅ አለባቸው ለሚባሉት ለኢትዮጵያን ክለቦች ደግሞ ትልቅ ግብዓት፣ ትልቅ አቅም ይሆናቸዋል። ትልቅ ፋይናንሳቸውን የበለጠ ፈርጠም ማድረግ ይችላሉ። በአህጉር አቀፍ ደረጃ እንደዚሁ ተወዳዳሪነታቸውን ሊያሳድጉ ይችላሉ እና እንደዚህ አይነት የውድድር መድረኮች ላይ አስቀድመው ከተማ አስተዳደሮችም በልዩ ሁኔታ ተጫዋቾችን የሚያስፈርሙበትን ጠንካራ ቡድን ይዘው ለመቅረብ የሚያስችላቸውን እገዛ ቢያደርጉላቸው የሚል ያው ሀገርንም ወክለው ስለሚወዳደሩ ማለት ነውና ይህንን አይነት መረጃ እየተመለከትን ነው የምንገኘው ማለት ነው። የሀገር ቤት ስፖርታዊ መረጃዎቻችንን እዚህ ላይ ገታ እናደርጋለን። በተከታይነት የባህር ማዶ ስፖርታዊ መረጃዎችን ወደ እናንተ የምናደርስ ይሆናል። ከማስታወቂያው በኋላ ተመልሰን እንመጣለን። አሁንም ናሁ ቴሌቪዥን ምርጫችሁ አድርጋችሁ የዕለተ ሰኞን ናሁ ስፖርትን እየተከታተላችሁ ስላላችሁ እጅግ በጣም እናመሰግናለን። ተመልሰን እንመጣለን።
ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ።
ካሽጎን ለየት የሚያደርገው የትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል። ገንዘቦን በሰኮንዶች ልዩነት ውስጥ ቢፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ሆኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ ብራንድ።
እነሆ የምስራች! የ10 አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል። የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።
ይህ ናሁ ቴሌቪዥን ነው። ክቡራትና ክቡራን ተመልካቾቻችን ስፖርታዊ መረጃዎቻችን እንደቀጠሉ ናቸው። ቀደም ሲል የሀገር ቤት ስፖርታዊ መረጃዎችን ወደ እናንተ አድርሰናል። ከዚህ ሰዓት ጀምረን ደግሞ ከባህር ማዶ የተለያዩ የወሬ ምንጮች ያሰናዳናቸውን ስፖርታዊ መረጃዎች ወደ እናንተ እናደርሳለን። የተወዳጁ የእንግሊዝ ፕሪሚየር ሊግ ጅማሮን ሊያደርግ 4 ቀናቶች ብቻ ቀርቷል። የፊታችን አርብ በኢትዮጵያ ቀን አቆጣጠር ነሐሴ 9 ምሽት 4 ሰዓት ላይ ሻምፒዮናው ክለብ ሊቨርፑል ጨዋታውን በሚያደርግበት እንቅስቃሴ እንግዲህ ጅማሮ ይበሰራል ማለት ነው። ከዛ በፊት የሚደረገው የፕሪሚየር ሊጉ አሸናፊው ክለብ ከኤፍኤ ካፕ የውድድር መድረክ አሸናፊው ጋር የሚደረገው የኮሚኒቲ ሺልድ የዋንጫ ክብር እንግዲህ ትላንትና ተደርጓል። በደቡብ ለንደኑ ክለብ ክሪስታል ፓላስ ሻምፒዮናነት ፍጻሜውን አግኝቷል። ትላንት ሊቨርፑል ከክሪስታል ፓላስ ጋር ባደረጉት የፍጻሜ የኮሚኒቲ ሺልድ ጨዋታ የአዲሱ የ2025/26 የውድድር ዘመን አብሳሪ የተባለ የሚገለጸው የኮሚኒቲ ሺልድ የዋንጫ ክብርን እንግዲህ አብዛኞቹ ለሊቨርፑል ነበር ቅድመ ግምት የሰጡት ማለት ነው። ጨዋታው ከመጀመሩ አስቀድሞ በርከት ያሉ ተጫዋቾችን አስፈርመዋል። በዛ ላይ ደግሞ ያለፈው ዓመት የፕሪሚየር ሊጉ ሻምፒዮና ነውና አርኔ ስሎት አስቀድሞም ቢሆን በአሳለፍነው ዓመት በሁሉም የውድድር አይነቶች ለዋንጫ የቀረበ እንቅስቃሴ ነው ያደረጉት። እንደምናስታውሰው በአውሮፓ ቻምፒየንስ ሊግ የውድድር መድረክ እስከ quarter final ድረስ መጓዝ የቻሉበትን ሂደት እናስታውሳለን። በፒኤስጂ ተሸንፈው በደርሶ መልስ እስከወጡበት ጊዜ ጀምሮ ማለት ነውና በአጠቃላይ በተለይ በምድብ ጨዋታ ላይ የነበራቸውን እንቅስቃሴዎች ሁሉንም እናስታውሳለን። በርከት ያሉ 7 ከ8 ጨዋታ ወደ 7 ጨዋታ አሸንፈው በፒኤስቪ ይመስለኛል በሆላንዱ ክለብ የመጨረሻ ሽንፈት የደረሰባቸው በምድብ ባደረጓቸው ጨዋታዎች ላይ ማለት ነውና ጥሩ እንቅስቃሴ ጉዞ አድርገው ነበረ። እንደሚታወሰው በኤፍኤ ካፕ በሊግ ካፕም እንደዚሁ ጥሩ ተሳታፊ ነበሩ። የፕሪሚየር ሊጉን የዋንጫ ክብር ደግሞ ማሳካት ችለዋል እና በዛ ላይ በዛ አመት ካስታወሳችሁ አርኔ ስሎት ምንም ተጫዋች አላመጡም። ፍሬድሪኮ ቼዛን በእርግጥ አምጥተው ነበር ከዩቬንቱስ ማለት ነው። ነገር ግን ይህንም ተጫዋች እምብዛም አልተጠቀሙበትም እና በጣም ጠንካራ ቡድን ገንብተዋል። አስፈሪ ነበር። በዛ ላይ ደግሞ ምናልባት ካልተሰበሩ አይጠገኑ የሚለውን አባባል እና ብሂል የሻሩ ይመስላል እና አምና ምንም ተጫዋች አላስፈረሙም ነበረ። ዘንድሮ ግን በክረምቱ የተጫዋቾች የዝውውር መስኮት በጣም ትልልቅ ስም ያላቸው በተለይ የባየር ሊቨርኩሰኑን ፍሎሪያን ዊርትዝን ያስፈረሙበት ሂደት እንግዲህ ከፍ ያለ ነው በፕሪሚየር ሊጉ የዝውውር ሂሳብ ላይ ማለት ነውና ይህንን ተጫዋች በውድ ዋጋ አምጥተውታል። ተጫዋቹ በባየር ሊቨርኩሰን የቡንደስሊጋውን የዋንጫ ክብር ከቡድን አጋሮቹ ጋር ሆኖ ማሳካት የቻለበትን ሂደት እናስታውሳለን እና እጅግ በጣም የሚገርም እንቅስቃሴ አሳይቷል። በሊቨርፑል ቤት እንግዲህ ይህ ተጫዋች ከመጣ በኋላ ደግሞ የበለጠ በጥሩ እንቅስቃሴው ይታያል ተብለው ከሚጠበቁ ተጫዋቾች መካከል አንደኛው ነውና እነዚህን ከግምት ያስገባ እንደገና እንደነ ፍሪምፖንግ የመሳሰሉ ኡጎ ኢኪቲኬንም እንደዚሁ በኒውካስል ዩናይትድ ከሌሎችም ክለቦች ጋር ተጫርተው እንደዚሁ ማስፈረማቸው ይታወሳል እና ይህንን ስብስብ የያዘ አምና በጣም ጠንካራ የነበረ ቡድን በዚህ በኮሚኒቲ ሺልድ የዋንጫ ክብር ላይ የበላይ ሆኖ ክሪስታል ፓላስን በቀላሉ አሸንፎ የኮሚኒቲ ሺልድ የዋንጫ ክብርን ያሳካል ተብሎ ቅድመ ግምት ተሰጥቶት ነበር እና ትላንት ግን የሆነው ሌላ ነው። እግር ኳስ አንዳንድ ጊዜ ደግሞ ውጤቱና ያላቸው የቡድኖች ታሪክ የማይገናኝበት ሂደት አለ። ለዛም ነው እግር ኳስ ጣፋጭ ነች የሚባለውና መጨረሻው አጨራረሱ አፈጻጸሙ ተገማች ስላልሆነ ነው ብዙ ጊዜ ማለት ነውና ይህንን አይነት ነገር ነው ትላንትና የገለጸልን ማለት ይቻላል። ትላንት በነበረው እንቅስቃሴ አስቀድመው ጎል ማስቆጠር የቻሉት እንግዲህ ሊቨርፑሎች ነበሩ። አራተኛው ደቂቃ ላይ አዲስ የክለቡ ፈራሚ ኡጎ ኢኪቲኬ ከኢንትራ ፍራንክፈርት ነው ያመጡት ይህንን ተጫዋች ማለት ነውና ትላንትና ኳስና መረብን አገናኝቶ ቀዳሚ አድርጓቸው ነበር አራተኛው ደቂቃ ላይ። 17ኛው ደቂቃ ላይ ደግሞ ፊሊፔ ማቴታ እንደዚሁ ጎል አስቆጥሮ ወደ አቻ ውጤት አምጥቷቸዋል። ይህ ፈረንሳይ international በክሪስታል ፓላስ ቤት ያለፈውንም ዓመት በጣም ጥሩ የማጥቃት እንቅስቃሴ በፕሪሚየር ሊጉ ላይ ከሚታዩ በተለይ እንደዚህ mid table ላይ ካሉ ክለቦች መካከል outshine አድርገውም የተመለከትናቸው አንዳንድ ተጫዋቾች አሉና በዚህ እንቅስቃሴ ላይ ትላንትም ይህንኑ አይነት ሂደት ያስመለከተበትን ሁኔታ ተመልክተናል። በጨዋታው እንቅስቃሴ ላይም ጥሩ ነበረ። የተገኘውን የፍጹም ቅጣት ምት እንደዚሁ ከመረብ አሳርፎ ወደ አቻ ውጤት ይዟቸው መጥቷል። ፍሪምፖንግ አዲሱ ክለብ ፈራሚ እንደዚሁ በተመሳሳይ 21ኛው ደቂቃ ላይ ዳግም ቀዮቹ የሚመሩበትን ውጤት ወይም ጎል ማስቆጠር ችሏል። 2-1 በሆነ ውጤት ሄደ። 77ኛው ደቂቃ ላይ ከረፍት መልስ ግን በጣም ጫና ፈጥረው መጫወት የቻሉት ክሪስታል ፓላሶች ኢስማኤል ሳር ይህ ጋናዊ international ጎል አስቆጥሮ እንደዚሁ ወደ አቻ ውጤት መጥቷል ማለት ነው። በሁለቱ ክለቦች መካከል የተደረገው የ90 ደቂቃ ፍልሚያ 2 አቻ በሆነ ውጤት ነው የተጠናቀቀው። ሁለቱን ክለቦች ለመለየት ወይም ደግሞ ሻምፒዮናውን ክለብ የኮሚኒቲ ሺልድ የ2025 የዋንጫ ባለክብር ማን ነው የሚለውን ጥያቄ የሚመልሰውን ቡድን ለመለየት በተሰጠ የመለያ ምት 3-2 በሆነ ውጤት የደቡብ ለንደኑ ክለብ ክሪስታል ፓላስ 3-2 በሆነ ውጤት ድል ማድረግ ችሏል። በዚህ ጨዋታ ላይ እንግዲህ የፍጹም ቅጣት ምት በቀላሉ ሊያስቆጥሩ ይችላሉ ተብለው ቅድመ ግምት ከተሰጣቸው ተጫዋቾች መካከል ነው እንግዲህ የሳቱት። አንደኛው ግብፃዊ ሞሐመድ ሳላህ ስቷል። ሌላኛው ደግሞ አሌክሲስ ማካሊስተርም እንደዚሁ በተመሳሳይ የመለያ ምቱን ያበከኑ የሊቨርፑል ተጫዋች ሆነዋል እና 3-2 በሆነ ውጤት ንስሮቹ ይህን ጨዋታ በማሸነፍ የዋንጫ ክብር ማሳካት ችሏል። ኦሊቨር ግላስነር እንግዲህ በተከታታይ አምና እንደምናስታውሰው በተጠናቀቀው አመት ማለት ይቻላል የኤፍኤ ካፕ የአንጋፋውን የውድድር መድረክ የዋንጫ ክብር ማሳካት ችሏል። እንግዲህ ወደ 120 ዓመት ምናምን ተሻግሯል ክሪስታል ፓላስ ምስረታውን ካደረገ። አብዛኞቹ ጥቁር ተጫዋቾች ናቸው እንዳያችሁት። ብዙ ጊዜ በአፍሪካ ደረጃ ደጋፊ ካላቸው ከሚወደዱ የቆዳቸው ጥቁር ቀለም የሆነ ወይም ደግሞ ጥቁር የቆዳ ቀለም ያላቸው ተጫዋቾች መሰባሰቢያ ነው ማለት ይቻላል። አንዳንድ ጊዜ ክሪስታል ፓላስ ጨዋታውን በሚያደርግበት ሰዓት ላይ የሆነ የፕሪሚየር ሊግ ቡድን ከአፍሪካ ቡድን ጋር ጨዋታ የሚያደርግ ነው የሚመስለውና ብዙም ለዛም ይመስለኛል አፍሪካ አካባቢ ላይ ያላቸው እይታ በጣም የሰፋ ነውና ትላንትና እንግዲህ ከ120 ዓመታት በኋላ የኤፍኤ ካፕ የውድድር መድረክን አሳኩ። እሱም በማሸነፋቸው ደግሞ የሚያገኙት የቦነስ ጨዋታ ነው። ይህ የኮሚኒቲ ሺልድ ጨዋታ የአሸናፊዎች አሸናፊ ማለት ነው። ይህንንም የዋንጫ ክብር እንደዚሁ በ85 ያለፉት ቀናቶች ብቻ ሁለት የዋንጫ ክብሮችን ማሳካት ችሏል ማለት ነው። አርኔ ስሎት እንግዲህ በዌምብሌ ስቴዲየም ያደረጓቸውን ሁለቱንም የፍጻሜ ጨዋታዎች በሽንፈት ነው ያጠናቀቁት። ከዚህ ቀደም እንደምናስታውሰው በዚሁ በክሪስታል በሊግ ካፕ ውድድር እንደዚሁ መሸነፋቸውን እናስታውሳለን። አሁን ደግሞ እንደዚሁ በተመሳሳይ በሊግ ካፕ የተሸነፉት በኒውካስል ዩናይትድ ነበረ። ከዛ በኋላ ደግሞ አሁን ትላንት በክሪስታል ፓላስ ተሸንፈዋል ማለት ነው በፍጻሜ ጨዋታ። ግላስነር ደግሞ እንደዚሁ ሁለት ተከታታይ ዋንጫዎችን በዌምብሌ ስቴዲየም አዲሱ የክሪስታል ፓላስ coach የሆነው እንግዲህ ይህንን ጨዋታ በድል ማጠናቀቅ ችለዋል ማለት ነው። ሳምንት እንግዲህ የእንግሊዝ ፕሪሚየር ሊግ ጅማሮውን ያደርጋል። ትላንት እንግዲህ ዲያጎ ጆታን አስበውታል በዚህ በጨዋታው መክፈቻ ላይ ማለት ነውና ዲዮጎ ጆታ የቀድሞ የቀዮቹ የፊት መስመር አጥቂ በመኪና አደጋ ከታናሽ ወንድሙ ጋር ሕይወቱ እንዳለፈ የሚታወቅ ነውና በጣም አሳዛኝ ነው። በተለያዩ የጨዋታዎች pre-season ላይ ከዛ በፊትም በነበሩት ጨዋታዎች ላይ ሲታሰብ እንደነበረ እናስታውሳለን። ትላንት ግን በዌምብሌ ስቴዲየም በነበረው ድባብ ላይ የክሪስታል ፓላስ ደጋፊዎች እንግዲህ ለአውሮፓ እግር ኳስ ማህበር ድምጻቸውን ሲያስተጋቡ ነበርና በዛ አጋጣሚ ላይ አንዳንድ ቅሬታዎች ተነስቶባቸዋል። እነሱ ዲያጎ ጆታን target ያደረገ ሳይሆን የአውሮፓ እግር ኳስ ማህበር ሕግ አለው እንደምታውቁት፣ በአንድ ባለሀብት የሚተዳደሩ ሁለት ክለቦች በአንድ የአውሮፓ የውድድር መድረክ ላይ መሳተፍ አይችሉም በተመሳሳይ ማለት ነውና ስለዚህ የፈረንሳዩ ክለብ ሊዮን አለ። ይሄ ባለሀብት የእንግሊዙንም ክሪስታል ፓላስንም እንደዚሁ በሀብት የሚደግፈው እሱ ነው እና ፋይናንሱን አብዛኛውን ወጪ ከፍተኛው shareholder እንደሆነ ይታወቃልና በዚህ ምክንያት እንግዲህ የኤፍኤ ካፕ የውድድር መድረክን ክሪስታል ፓላስ ማንሳት ቢችልም በኢሮፓ ሊግ የውድድር መድረክ መሳተፍ ሲገባው ሊዮን ስለሚሳተፍ በእነዚህ ሁለት በአንድ ባለሀብት የሚመሩ ክለቦች በአንድ ተመሳሳይ የውድድር መድረክ ላይ ስለማይሳተፉ ወደ ኮንፈረንስ ሊጉ እንዲወርዱና ኖቲንግሃም ፎረስት ደግሞ እነሱን ተክቶ በኤሮፓ ሊጉ እንዲወዳደር አድርጓል እና የአውሮፓ እግር ኳስ ማህበር በእርግጥ ዛሬ ይህ ጉዳይ ለመጨረሻ ጊዜ እንደሚታይላቸው እየተገለጸ ነው የሚገኘው። ያንን ተጽዕኖ ለማሳደር የአውሮፓ እግር ኳስ ማህበር ላይ እንግዲህ የክሪስታል ፓላስ ደጋፊዎች ትላንት በኮሚኒቲ ሺልድ የፍጻሜ ጨዋታ ላይ እንደዚሁ ተቃውሟቸውን ሲያሰሙ ነበርና ይሄ ጉዳይ ምናልባት ቅሬታን ሳይፈጥርባቸው እንዳልቀረ እየተገለጸ ይገኛል። በተለይ ደግሞ በሊቨርፑላውያን ደጋፊያን ዘንድ ማለት ነው። የዲያጎ ጆታን የህሊና ጸሎትን በሚያስተጓጉል አይነት ሁኔታ በሚመስል እንቅስቃሴ ነው ይህንን ማንጸባረቅ የቻሉት የሚል አርኔ ስሎት በእርግጥ አስተባብለውላቸዋል። ሆን ብለው ሳይሆን ወይም ከፊል ከመረጃ መለዋወጥ ጋር በተያያዘ gap የተፈጠረ ይመስለኛል። አስበውት ላይሆን ይችላል። እነሱ ውስጣቸውን ያለውን ስሜት ለመግለጽ በሚያደርጉት እንቅስቃሴ ነው ያ ነገር የተፈጠረባቸው የሚል ማስተባበያ ሰጥቷል። አምበሉ ግን ቨርጂል ቫንዳይክ እንዳዘነ፣ በእንዲህ አይነት ጉዳይ ላይ እንዳዘነ እየገለጸ ነበር ማለት ነውና ትላንት የኮሚኒቲ ሺልድ ጨዋታ ይህንን ይመስል ነበረ። ሌሎች አጫጭር ስፖርታዊ መረጃዎችን ወደ እናንተ እናደርስና የዛሬ መረጃ ሰዓታችን እናጠናቅቃለን ማለት ነው። እንግዲህ የዝውውር ሁኔታዎች እንደቀጠሉ ናቸው። ወደ ዝውውር ቀናቶቹ ሊጠናቀቁ ከጫፍ የደረሱበትን ሂደት እየተመለከትን እንገኛለን። አሁንም በቀሩት ቀናቶች ደግሞ ክለቦች የተለያዩ ተጫዋቾችን በማምጣት ክለባቸውን ለማጠናከር በዚህ የዝውውር መስኮቱ ላይ የተሳተፉና ስማቸው ከተለያዩ ክለቦች ጋር የተለያዩ ተጫዋቾች እየተያያዙ እንደሚገኙ እየተገለጸ ነው የሚገኘው ማለት ነው። አሁንም የሪያል ማድሪድ በእንግሊዝ ፕሪሚየር ሊግ ላይ የሚታወቁትን ትልቅ የተከላካይ ስፍራ ተጫዋቾችን ለማስፈረም በዚህ የክረምት የተጫዋቾች የዝውውር መስኮት ላይ ጥረት በማድረግ ላይ ነው የሚገኘው። ከቀናቶች በፊት ዊሊያም ሳሊባን ከአርሰናል በመውሰድና እነሱ ደግሞ በምትኩ አብዝተው መድፈኞቹ እየፈለጉት የሚገኘውን ሮድሪጎን በምትኩ ለመስጠት ጥረት ሲያደርጉ እንደነበረ ይህንን መረጃ ወደ እናንተ ስናደርስ እንደነበረ የሚታወስ ነው። አሁንም ይህንን ጉዳይ አጠናክረው ስለመቀጠላቸውና ተጫዋቹን ለማግባባት ጥረት በማድረግ ላይ እንደሚገኙ እየተገለጸ ነው የሚገኘው። አርሰናል ግን ይህንን ጉዳይ አልተቀበለውም። ምክንያቱም ዊሊያም ሳሊባ ቡድኑ መሰረት አድርጎ አሰልጣኝ ሚኬል አርቴታ በተለይ ኋላ ላይ ቡድኑን በደንብ አርግቶ የገነባው ተጫዋቹን መሰረት በማድረግ ነው እና የእሱና የገብርኤል ማጋሌሽ ጥምረት እጅግ በጣም ድንቅ ነው። በዓለማችን ላይ ከሚታዩ የሁለቱ ተጫዋቾች የመሀል ስፍራ የተከላካይ ስፍራ ተጫዋቾች ጥምረት ከምንም ጋር ሊወዳደር የማይችል እንደሆነ ነው እንግዲህ የእግር ኳሱ ሊቃን እየገለጹ የሚገኙት። በተለይ አሁን ስድስተኛ ዓመቱ ላይ ነው የሚገኘው አሰልጣኝ ሚኬል አርቴታ ዋንጫ የሚያመጣበት ወይም የመጨረሻው የውድድር ዓመት ነው እየተባለ ነው እየተነገረ የሚገኘው። በዚህ ዓመት ወይም ደግሞ አሁን ከቀናቶች በኋላ በሚጀምረው በእንግሊዝ ፕሪሚየር ሊግ ላይ የሚሆን በአውሮፓ ቻምፒየንስ ሊግ የውድድር መድረክ ላይ የዋንጫ ክብርን ትልቅ የዋንጫ ክብርን ማሳካት ካልቻለ አርቴታ ምናልባት በመድፈኞቹ ቤት ላይቆይ የሚችልበት እድል እንዳለ ነው እየተገለጸ የሚገኘው። በተከታታይ ለዋንጫ የቀረበ ጉዞ ማድረግ ችሏል። በተለይ በሊጉ ያለፉትን 3 ዓመታት ሁለተኛ ሁለተኛ ደረጃን ይዞ ያጠናቋል። በአውሮፓ ቻምፒየንስ ሊግ የውድድር መድረክ ላይ የተሻሻለ ነገር ተመልክተንበታል እና አሁን በጣም ከፍተኛ ፉክክር ይገጥመዋል ተብሎ እየተገመተ በሚጠበቀው በዚህ በአዲሱ የውድድር ዘመን ላይ የዋንጫ ክብር ለማሳካት እንደነ ዊሊያም ሳሊባን የመሳሰሉ የቡድኑን ቁልፍ ተጫዋቾች እንግዲህ ማስከበር ማስጠበቅ ይጠበቅበታል። በክለብ ውስጥ እንዲቆዩ ጥረት ማድረግ ይጠበቅበታል እና ሪያል ማድሪድ ደግሞ አሁን እየረበሸው ነው የሚገኘው። እንግዲህ ለአርሰናል ደጋፊዎች ትልቅ ራስ ምታት ነው ይሄ የዝውውር መስኮት እስኪጠናቀቅ ድረስ ወይም ደግሞ ዊሊያም ሳሊባ ረዘም ያሉ ዘለግ ያሉ አመታቶችን በመድፈኞቹ ቤት መቆየት የሚችልበትን የውል ኮንትራት መፈረም ይጠበቅበታል እና ይህንን ጥሪ እያቀረቡለት ነው የሚገኘው። ከዚህ ቀደም በእርግጥ ከአንድ ሚዲያ ጋር በነበረው ቆይታ ዊሊያም ሳሊባ ከመድፈኞቹ ጋር በቀጣዩ ዘለግ ላሉ አመታቶች ቆይታ ለማድረግ ፍላጎት እንዳለው የሚያሳይ አስተያየትን ነበር ሲሰጥ የነበረውና ይሄ ምናልባት ጥሩ የመጫወቻ ካርድ ሊሆንላቸው ይችላል መድፈኞቹ አስተማማኝ ነገር የሚጨብጡበት ማለት ነው። ነገር ግን ሪያል ማድሪድ ነው ክለቡ ብዙ ነገሮችን ለማድረግ የሚያስችለው አቅም፣ ታሪክ እና ገንዘብ ያለው ክለብ ነው እና እንደነ ኪሊያን ምባፔን በቀላሉ በነፃ ዝውውር መውሰድ ችሏል። እንደነ ትሬንት አሌክሳንደር አርኖልድን ተመልክተናል። ከዚህ ቀደም በነፃ ዝውውር በርካታ ትልልቅ ክለቦች አማራጮች አቅርበውለት ነገር ግን ወደዛ የሄደበትን ሂደት እንመለከታለን እና ብዙ የዓለማችን ከዋክብቶች መዳረሻቸው በነጩ ማሊያ እንዲሆን ፍላጎት አላቸውና ዊሊያም ሳሊባም በዚህ ነገር ምናልባት ሪያል ማድሪድ የሚያቀርባቸው ጥቅማ ጥቅሞች አማለውት መድፈኞቹን ትቶ ወደ ሪያል ማድሪድ የሚያመራ ከሆነ ለአርሰናል ትልቅ ኪሳራ፣ ሌላ ደግሞ ትልቅ ክፍተት የሚፈጥርበት ሊሆን ይችላል። በቀሩት ጥቂት ቀናቶች ስለሆኑ ቡድኑም የተገነባው እሱ ላይ ነው የሚል ሀሳቦች እየወጡ ስላሉ ማለት ነው። እና ከዚህ ጋር ተያይዞ እንግዲህ በቀጣዩ ቀናት የሚወጡ መረጃዎች በሁለቱም ክለቦች በኩል ትልቅ ትኩረትን እየሳበ ነው የሚገኘው ማለት ነው። አሰልጣኝ ሚኬል አርቴታ አሁንም ባለፈው እንደምናስታውሰው የኤሚሬትስ ካፕን ቪላሪያልን በማሸነፍ እንደዚሁ፣ ይቅርታ፣ አትሌቲክ ቢልባኦን በማሸነፍ እንደዚሁ የዋንጫ ክብር አሳክቷል እና ከዛ ጨዋታ መጠናቀቅ በኋላ አሁንም በቀሩት ቀናቶች ዝውውር ለመፈጸም ጥረት እንደሚያደርጉ እየተገለጸ ነው የሚገኘው። ከአርሰናል ጋር በተያያዘ ሌላው መረጃ ዚንቼንኮ ነው። ዚንቼንኮ እንግዲህ ከማንቸስተር ሲቲ ቤት ከመጣ በኋላ የመጀመሪያውን ዓመታት ጥሩ እንቅስቃሴ ማድረግ ችሎ ነበር፣ ከገብርኤል የሱስ ጋር ከሲቲ ቤት ከመጡ በኋላ ማለት ነውና አልፎ አልፎ ግን በተለይ በመከላከሉ እንቅስቃሴ ላይ በጣም ደካማ መሆኑ፣ ከአካዳሚው የሚወጡ ተጫዋቾች ደግሞ በጣም እንደ እሳት የሚፋጁ፣ እጅግ በጣም የሚገርም አቅም ያላቸውን እንደነ ኤታን ንዋኔሪን ተመልክተናል። ሉዊስ ስኬሊን የመሳሰሉ ተጫዋቾች ተመልክተናል እና በዛ ላይ እንደነ ካላፊዮሪም ደግሞ የመሳሰሉ ከጉዳት ነፃ ከሆኑ በጣም ቦታቸውን የሚያስነኩ፣ በተጠንቀቅ ያሉ ትልልቅ ተጫዋቾች ያሉበት ቦታ ላይ መሆኑን ተመልክቶ በዛ አካባቢ ላይ እንግዲህ አሰልጣኝ ሚኬል አርቴታ ብዙ አማራጮች ስላሉት አሁን ተጫዋቹን አሳልፎ ለመስጠት እየተነጋገረ ነው የሚገኘው። አሁን እንደውም በወጣ መረጃ ወደ ሴሪያው ክለብ ናፖሊ ይህ ተጫዋች ለማምራት ስለመስማማቱ እየተገለጸ ነው የሚገኘው እና ምናልባት በቀጣዮቹ ሰዓታት ይሄ ዝውውር ይፋ የሚሆንበትም አጋጣሚ እንዳለ እየተገለጸ ነው የሚገኘው ማለት ነው። አርሰናል ሌላ ተጨማሪ ተጫዋቾችንም እንደዚሁ እያማተረ ነው የሚገኘው። በተለይ ግራ መስመር ላይ እስካሁን ድረስ ያለው ነገር ተስፋ ሰጪ ነው ለማለት እጅግ በጣም አስቸጋሪ ነው። በእርግጥ ገብርኤል ማርቲኔሊ በመጨረሻው ጨዋታ ከአትሌቲክ ቢልባኦ ጋር ባደረጉት እንቅስቃሴ አንድ ኳስ assist አድርጓል። የተለያዩ የጨዋታ እንቅስቃሴዎችን በማድረግ በተለይ በግራ መስመሩ ላይ ያሉትን አማራጮች ተስፋ ሰጪ ነገር ተመልክተንበታል። ነገር ግን ከዛ በፊት በነበሩት አጠቃላይ የአቋም መፈተሻ ጨዋታዎች ላይ በጣም ተዳክሞና አሰልጣኝ ሚኬል አርቴታ የተሻለ ነገር፣ የተሻለ ተጫዋች እዛ ቡድን ላይ ማምጣት እንዳለበት ግን አመላካች ነገሮችን አይተናል። ትሮሳርድ ምናልባት ከብሬንትፎርድ ሲቲ ጋር ስሙ እየተያያዘ ነው የሚገኘው፣ ወደዛ ሊያመራ ይችላል። አሊያም ደግሞ አልናስር የመሳሰሉ ሌሎችም ክለቦች፣ የሳውዲ ፕሮሊግ ተሳታፊ ክለቦችም ተጫዋቹን ፊርማ ለማግኘት ጥረት በማድረግ ላይ ነው የሚገኙት፣ የጣሊያን ሴሪያ ክለቦችን ጨምሮ ማለት ነው እና እሱም የመቆየቱ ነገር እጅግ በጣም አጠራጣሪ ነው። ስለዚህ አሁንም የሮድሪጎ ነገር ከተሳካ ሮድሪጎ፣ ካልሆነ ደግሞ እንደዚሁ አንቶኒ ጎርደን፣ ኤቤሬቺ ኤዜን የመሳሰሉ ተጫዋቾችን ይዟል በአማራጭነት ማለት ነው አርሰናል። እነዚህን ጉዳዮች እንግዲህ አሰልጣኝ የክለቡ sporting director አንድሪያ ቤርታ በደንብ በአንክሮ እየተከታተሉት እንዳለ እነዚህን ጉዳዮች እየተመለከትን እንገኛለን። ወደ ሌላ እንደዚሁ ሌላኛውን የለንደኑን ክለብ ቼልሲን ስንመለከት ደግሞ ቼልሲ በክረምቱ የተጫዋቾች የዝውውር መስኮት ተጫዋቾችን ወደ ስብስቡ እያመጣ ነው የሚገኘው። ወደ 9 የሚደርሱ ተጫዋቾችን ማምጣት ችሏል። በዛው ልክ ደግሞ ተጫዋቾችን እየሸኘ ነው የሚገኘው ማለት ነው። አሁን ምናልባት የሰማያዊዎቹ የመጨረሻው ፈራሚ ይሆናል ተብሎ እየተነገረ መረጃዎችም እየወጡ የሚገኙት ዣቪ ሲሞንስን ከአርቢ ላይፕዚግ የማምጣት ፍላጎት አለው እየተባለ ነው የሚገኘው እና ይህ ተጫዋች ደግሞ በጣም ጥሩ እንቅስቃሴ ያደርጋል። እንደምናስታውሰው እንግዲህ ባለፈውም ዓመት ጥሩ እንቅስቃሴን እያደረጉ ከነበሩ ተጫዋቾች መካከል አንደኛው ነው። ስለዚህ ይህንን ተጫዋች የማምጣት እቅድ አላቸው የሚል ሀሳብ አለ። ከተቻለ በተናጠል ተጫዋቹን ማስፈረም ካልሆነ ደግሞ የተጫዋች ልውውጥ ሊያደርጉ እንደሚችሉ ነው እየተነገረ የሚገኘው። ንኩንኩ አለ። ከዚህ በፊት እንግዲህ ከአርቢ ላይፕዚግ ወደ 52 ሚሊዮን ፓውንድ ወጪ ተደርጎበት ነው የተጫዋች ስታምፎርድ ብሪጅ የደረሰው። ነገር ግን ጉዳትና በአቋም ምክንያት ቼልሲ ቤት ከሚገኙ ተጫዋቾች ጋራ ያን ያህል compete አድርጎ ውጤታማ መሆን ያልቻለበትን ዓመታት ነው ማሳለፍ የቻለው እና ከዚህ ጋር ተያይዞ ምናልባት ሰማዮቹን ከሚለቁ ተጫዋቾች መካከል አንደኛው ስለመሆኑ እየተነገረ ይገኛል እና ከዣቪ ሲሞንስ ጋር ምናልባት ተጫዋቹ ሊቀያየር እንደሚችል እየተገለጸ ነው የሚገኘው። በቀጣይ የሚሆኑትን መረጃዎች እንመለከታለን ማለት ነው። እንደዚሁ ማንቸስተር ሲቲ ወሳኝ ተጫዋቹን ሊያጣ ስለመሆኑ እየተነገረ ይገኛል። ወሳኝ ለማለት እንኳን ይከብዳል። ነገር ግን በእንግሊዝ ፕሪሚየር ሊግ ታሪክ በተለይ በማንቸስተር ሲቲ ቤት ከፍተኛው ገንዘብ ተከፍሎት ከአስተን ቪላ ወደ 100 ሚሊዮን ፓውንድ በላይ ወጪ ተደርጎበት እንግዲህ ሲቲ ኢቲሃድ ከደረሰ በኋላ ያለፉትን አመታቶች ጥሩ ቢሆንም ነገር ግን ደግሞ በስተመጨረሻ አመት በተለይ ያለፈውን አመት እንደ ቡድን ማንቸስተር ሲቲ ጥሩ እንዳልሆነ እናስታውሳለን። በጣም የሚገርም ደካማ የውድድር አመትን ነው ማሳለፍ የቻለው እና ከዚህ ጋር ተያይዞ ደግሞ ጥሩ perform ያላደረጉ ተጫዋቾች አሉ። አንዳንድ ከሜዳ ውጪ ያሉበት የሚነሳበት ብዙ ነገሮች አሉ እና ጃክ ግሪሊሽ አሁን በውሰት ውል የመርሲሳይዱን ክለብ ኤቨርተንን ለመቀላቀል እንደዚሁ ስለመስማማቱ እየተገለጸ ነው የሚገኘው። በሳምንት ወደ 300 ሺህ ፓውንድ ያገኛል እና ይህንን ክፍያ ምናልባት ሲቲዎችና ፈላጊው ኤቨርተን half half ወይም ደግሞ 150 ሺህ ፓውንድ 150 ሺህ ፓውንድ ለመክፈል እንደዚሁ ንግግር እያደረጉ እየተገለጸ ነው የሚገኘው። ካልሆነ ግን የአሰልጣኝ ዴቪድ ሞይሱ ቡድን ምናልባት 300 ሚሊዮን ፓውንድን ወይ 300 ሺህ ፓውንዱን ሳምንታዊ ክፍያ ሙሉ ለሙሉ ለመክፈልም እንደዚሁ ስለማሰባቸው እየተገለጸ ነው የሚገኘው ማለት ነው። እና ይህ 29 ዓመት ተጫዋች እንግዲህ ትልቅ ደረጃ ይደርሳል ተብሎ ብዙ ነገር ሲባልለት ነበረ። አሁን ወሳኝ እድሜ ላይ ነው የሚገኘው፣ 29 ዓመቱ ላይ ነው የሚገኘው እና በእንግሊዝ ብሔራዊ ቡድንም በቀጣይ 2026 ላይ ጥሪ ከሚቀርብላቸው ተጫዋቾች መካከል ስሙ እንዲካተት ከፈለገ ደግሞ በቋሚነት የሚጫወትበትን ቡድን መምረጥ አለበት። ኤቨርተን ምናልባት ይህንን እድል ሊሰጠው ይችላል። በሲቲ ቤት አዳዲስ ተጫዋቾች መጥቷል። ስለዚህ እሱ ቦታ ላይ ደግሞ የሚጫወቱት እንደነ ዶኩን የመሳሰሉ በጣም ወጣት ተጫዋቾች አሉና ያንን ነገር ለማስጣል ይከብደዋል። ጥሩ ምርጫ ነው እየተባለ እየተገለጸ ነው የሚገኘው ማለት ነው። ሌሎች ስፖርታዊ መረጃዎችን በምሽቱ ስፖርት ዜና እወጃችን ላይ ወደ እናንተ ይዘን የምንደርስ ነው የሚሆነው። ክቡራትና ክቡራን ተመልካቾቻችን፣ ስለተከታተላችሁ ናሁ ቴሌቪዥን ምርጫችሁ አድርጋችሁ ናሁ ስፖርትን እየተከታተላችሁ ስለነበረ እጅግ በጣም እናመሰግናለን። የመረጃዎቹ አዘጋጅ ገዛኸኝ ዱላ ነበርኩኝ። የካሜራ ባለሙያዎቻችን ደግሞ እንደዚሁ ፍቃዱ ወልደተንሳይና ዮናስ ከኛ ጋር ቆይታ አድርጓል። ተወዳጅ የናሁ ቴሌቪዥን ፕሮግራሞች የሚቀጥሉ ይሆናል። በያላችሁበት መልካም ጊዜ ይሁንላችሁ።